በዞናዊው የተቀናጀ የተፋሰስ ልማት ማስጀመሪያ መርሃ ግብር ላይ የወላይታ ዞን ዋና አስተዳዳሪ አቶ ጴጥሮስ ወልደ ማርያም ባስተላለፉት መልእክት ህብረተሰቡ የአፈርና ውሃ ጥበቃ ስራዎችን በማጠናከር ከሰው ሰራሽና ተፈጥሯዊ አደጋዎች ራሱንና አካባቢውን ለመከላከል መረባረብ ይገባል ብለዋል። በዞኑ ከ2013 ዓ.ም ጀምሮ የአፈርና ውሃ ጥበቃ ስራዎች ተግባራዊ በመደረጉ ተጨባጭ ለውጥ መመዝገቡንም ተናግረዋል። ቀደም ሲል በዞኑ በለሙ ተፋሰሶች በአብዛኛው አካባቢዎች ወጣቶችን በንብ ማነብና በሌሎች ስራ አማራጮች የስራ ዕድል መፍጠር መቻሉንም ጠቁመዋል።
3 layttappe kasiya doommidi biittaa naaguwaara
በዞናችን የተፋሰስ ልማት ስራ መከናወን የጀመረው ከ13 ዓመት በፊት ነው። ባለፉት ጊዜያት በተሰሩ የአፈርና ውሃ ጥበቃ ስራዎች ተጨባጭ ውጤት ማስመዝገብ ችለናል። ለምርትና ምርታማነት ማደግም በአፈርና ውሃ ጥበቃ ስራዎች የተከናወኑ ተግባራት ድርሻቸው ከፍተኛ እንደሆነ ተመልክተናል። ለዚህም የተፋሰስ ልማት ስራዎችን ማጠናከር ይገባናል።
Zaariiddi dees. Beni xayida mittati mokkidi
የደቡብ ኢትዮጵያ ክልል ግብርና ቢሮ ምክትል ኃላፊና የእርሻ ዘርፍ ኃላፊ አቶ አድማሱ አወቀ በክልሉ ከ1300 በላይ ንዑስ ተፋሰሶች ላይ 421 ሺህ ሄክታር መሬት ለማልማት እየተሰራ ይገኛል ብለዋል።
ባለፉት ጊዜያት በክልሉ በተለያዩ አካባቢዎች የመሬት መንሸራተት አደጋ ተከስቶ በሰውና ንብረት ላይ ጉዳት ደርሷል። ይህንና መሰል ችግሮችን በዘላቂነት መከላከል የሚቻለውም የአፈርና ውሃ ጥበቃ ስራዎችን ማጠናከር ስንችል ነው። የአፈርና ውሃ ጥበቃ ስራዎችን በተገቢው መስራት የአፈር ለምነትን በመጨመር ምርትና ምርታማነትን እንድናረጋግጥ ዋስትና በመሆኑ ሁሉም በዚህ ላይ ትኩረት ሰጥቶ ሊሰራ ይገባል።
Hagaa minttidi oottiyogaa koshshees.
የወላይታ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ ዶክተር ዳንኤል ዳሌ እንደተናገሩት በዘንድሮ በተቀናጀ የተፋሰስ ልማት ስራ በ318 ንዑስ ተፋሰሶች ላይ 76,971 ሄክታር መሬት ለማልማት ታቅዶ እየተሰራ ይገኛል። በተፋሰስ ልማቱ ከ978 ሺህ በላይ የሰው ኃይል በማህበራዊ አደረጃጀት እንደሚሳተፍበት የገለጹ ሲሆን ህብረተሰቡ ከፋይዳው አኳያ የለሙ ተፋሰሶችን ከሰውና እንስሳ ንክኪ መጠበቅ እንዲችል አሳስበዋል።
ከእንስሳትና ከሰው ንክኪ ውጪ መሆን አለባቸው። እነዛን ከእንስሳት ከሰው ንክኪ ውጪ አድርገን ለጥቅም ነው ማዋል ያለብን። በለሙ ተፋሰሶች ላይ በንብ ማነብ በተለያዩ ማህበራት ተደራጅተው ያሉ አርሶ አደሮች አሉ። በፕሮጀክትም ያሉ የታቀፉ አርሶ አደሮች አሉ። እነዛ አርሶ አደሮች ገብቶ ጥበቃ ስራ መስራት አለባቸው። መኖ መትከል አለበት። ይሄ በዙሪያው መኖ መተከል አለበት። Structure ኡ ሲሰራ የተሰራው structure በድንጋይ የተሰራ አለ፣ በአፈር የተሰራ አለ። ከተነካካ ስለሚጎዳ ሌላ ጉዳትም እንዳያደርስ የጥበቃው ስራው ተጠናክሮ መቀጠል እንዳለበት አሳስባለሁ።
በወረዳው የሼላ መቄራ ቀበሌ ነዋሪዎች መካከል አንዳንዶቹ እንደተናገሩት በአካባቢያቸው በየጊዜው የተቀናጀ የተፋሰስ ልማት ተግባራዊ በመደረጉ የተራቆቱ መሬቶች ማገገም ችለዋል። የመሬት ለምነትም ጨምሯል።
አገሩ ገላጣ የሆነው ሁሉ በተፋሰስ ልማት ተለምቶ ከፍተኛ ከፍተኛ ጠቀሜታ የሚሰጥ መሆኑን አውቀን እየደገፈና እየሰራን ቆይተናል።
ሳር በእጽዋት አይበቅልም ነበር። አሁን ተፋሰስ ከመጣ ወዲህ ጥሩ ሁኔታ በመምጣቱ ዝናብ ተጠራረገው የሚወስደው ከተራራው ይህ ተራራ የሚታየው ተራራ ተጠራርገው ወደ ኦሞ የሚወስደውን አሁን ተከማችቶ በድንጋይና በአፈር በመከማቸቱ እስካሁን ይሄ ጥቅሙ ነው በመስራቱ ላይ ነው።